ያክብርልን በዕድሜና በጸጋ
አሜን አሜን። እህት ወንድሞቼ አሜን። ለእናንተም ጸጋውን ጥበቡን ያብዛላችሁ መድኃኔዓለም አሜን። እህት ወንድሞች አሁን ቀጥታ ወደ እመቤታችን ታምር ገብተናል። ታምሯን ለመስማት ራሳችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌሉያ ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር የተካከሉ ሶስት ለሚሆኑ ብርሃናትን ለፈጠረ ለአብ ለአንድ ልጁም ለሚያጸናን ለመንፈስ ቅዱስ እንስገድ። ሰላም ለማርያም ንግሥት ወአጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት ተክል ጠባቂዎች ላልጻሩባት ላልደከሙባት የተክል ቦታ ለተባለች ለእመቤታችን ማርያም ሰላምታ ይገባታል። ህየ ወልደ እግዚአብሔር ዘበአማን መጻ ወተሰብአ እምኔሃ ወወለደቶ ወአዳነነ ወሰረየ ለነ ኃጣውኢነ። የእግዚአብሔር የባሕሪ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናል፣ ኃጢአታችንም አስተስርዮናልና። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔኪ። ድንግል ሆይ የአብ ቃሉ ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። ሃሌሉያ ንዑ ትነጽሩ ኀበ ዛቲ መራት ዘስርጉት እመበግዕ ወኦጽፍት በዝንቱ ስብሐት ዐቢይ በከመ ይቤ ወልደ ነጎድጓድ። በዚህ በብዙ ክብር ወደ ተሸለመች ወደ በግ እናት ወደ እመቤታችን ክብሯን ታዩ ዘንድ ኑ። ዮሐንስ ድንግል ወንጹሕ ይጸርሕ እንዘ ይብል እስመ አብርሃት ዛቲ መራት ፈድፋደ እምኮከበ ጽባሕ። ንጹሕ ድንግል የሚሆን ዮሐንስ ወልደ ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ አብርታለችና። ዛቲ ይእቲ ጽዮን ሐዳስ ሀገረ አምላክነ ዘኀደረ ላዕሌሃ ፍሥሐ ኩሎሙ ነቢያት ቅዱሳን ወኢይምሰሉ ለኩሉ ክርስቲያናዊ ቀሊለ ሰማያት ተአምሪሃ ለማርያም።
እስመ ዐቢይ ወክቡር ውእቱ ወኢያጽሮ ሰሚዖቶ እድ ወአንስት ከመ ይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት የኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽሞ የተወገዙ የተለዩ የተረገሙ ናቸው እንጂ። የተቀመጣችሁ እህቶቼ ወንድሞቼ ከተቀመጣችሁበት ብድግ በሉና የእመቤታችንን ታምር ለመስማት ራሳችሁን አዘጋጁ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ስጋውን ደሙን መቀበል የሚወድ አንድ ሰው ነበረ። በምንም አይነት ሳይቆርብ እህል አይቀምስም ነበር። በምንም አይነት ሳይቆርብ እህል አይቀምስም ነበር። ስለ ክብርት እመቤታችን መታሰቢያ ሁል ጊዜ ስጋውን ደሙን መቀበል ይወድ ነበር እንጂ። ከዕለታት በአንድ ቀን ያ ሰው ሩቅ መንገድ ሄደና ስለ ቁርባን ቤተ ክርስቲያን ለመድረስ ቢሮጥ ሳይቻለው ቀረ። ሳይቻለው ስለቀረ ከአንድ ታላቅ ዛፍ ስር አረፈ። ከዚያም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችን ስጋውን ደሙን ሳልቀበል እህል ብበላ ምን ዋጋ አለኝ በማለት ጸለየ። ይህንንም እያለ አዘነ፣ መሪር እንባንም አለቀሰ። በዚህም ጊዜ ክብርት እመቤታችን ልጄ፣ ወዳጄ፣ ንጉሴና አምላኬ ሆይ ቃል ኪዳንን አስብ እያለች ወደ ልጇ ጸለየች። ይህ ሰው ስለ ቅዱስ ቁርባን ፍቅር ያዝናል። አንተ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለሃልና እያለች ጸለየች። በዚህም ጊዜ እግዚአብሔር ጸሎቷን ተቀብሎ ሰውየው ካለበት የቁርባኑን መስዋዕት ይዘው ካህናተ ሰማይ መጡና የብርሃን ድንኳን ከዚያ ተከሉ። ከዚያም የብርሃን መጋረጃ ጋርደው ቅዱስ ቁርባኑን አዘጋጅተው ለሰውየው አቀበሉት። ከዚህም ሁሉ በኋላ ወደ ቤተ ክርስቲያን ሄደና እመቤታችን ያደረገችለትን ድንቅ ስራና መላእክትም ስጋውን ደሙን እንዳቀበሉት ተናገረ። በዚያውም ቀን አርፎ በእመቤታችን አማላጅነት ገነት መንግስተ ሰማያትን ለመውረስ ቻለ። ሕዝቡና ካህናቱም ሁሉ ይህን ድንቅ ታምር በሰሙ ጊዜ ፈጽሞ አደነቁ። ልዑል እግዚአብሔርን አመሰገኑት። ክብርት እመቤታችንም አመሰገኗት። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የሃሉ ላዕለ ኩልነ ሕዝብ ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ። ሰላም ለከ ዮሐንስ አቡቀለምሲስ። ሰላም ለከ ዮሐንስ ታውጎሎስ። ሰላም ለከ ዮሐንስ ፍቁረ እግዚእ።
ሰላም ለከ ዮሐንስ ድንግል፣ ሰላም ለከ ዮሐንስ ወንጌላዊ፣ ሰላም ለከ ዮሐንስ ዘረፈቀ ውስተ እዝኑ ለኢየሱስ፣ ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ማቴዎስ ፊልጶስ ወበርተሎሜዎስ ቶማስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በአዚዝ መንፈስ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈትቲሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈትት ኢሳይያስ ይቤ። ሰላም ለኪ ማርያም ኆኅተ ምስራቅ ዘወልደ ኖሬ፣ ሰላም ለኪ አጽድ ዘኤስከደሬ፣ ሰላም ለኪ እንተ ወለድኪ ፈጣሬ፣ ሰላም ለኪ ጽድልተ ንጻሬ፣ ሰላም ለኪ ስርጉት በወራውሬ፣ ሰላም ለኪ በትረ አሮን ጸዋሪተ ፍሬ፣ ሰላም ለኪ ዘምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ስብሐት ለኪ ማርያም በኍልቈ ኵሉ ስዕርትየ፣ እመቤቴ ድንግል ማርያም ሆይ በራስ ፀጉሬ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ፣ እመቤቴ ድንግል ማርያም ሆይ በአጽሞቼ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ፣ እመቤቴ ድንግል ማርያም ሆይ በሚታየውና በሚቆጠረው ቁጥር አመሰግንሻለሁ። ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ፣ ንግሥቴ ሆይ በማይታየው ቁጥር በማይቆጠረው ቁጥር አመሰግንሻለሁ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ፣ ዘውትር ስለ ድንግልናሽ አፌ ይናገራል። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም መድኃኔዓለም ኢየሱስ ክርስቶስ ረድኤቷን በረከቷን ያሳድርብን። ወለላይቱ እናታችን ቅድስት ድንግል ማርያም ተአምሯን እንደዚሁ ተሰባስበን እንዳሰማችን ጣዕሟን ፍቅሯን በእኛ ላይ ታሳድርብን። እመቤታችን ድንግል ማርያም ከልጇ ቸርነት በረከት ታሳትፈን። ወለላይቱ እናታችን ቅድስት ድንግል ማርያም ማህበራችንን ጉባኤያችንን ትባርክልን። እመቤታችን ቅድስት ድንግል ማርያም እንዲሁ ተሰባስበን ተአምሯን ለመስማት እንዳበቃችን የተወዳጅ ልጇ ዘላለማዊ ሕይወት የሚያሰጠውን ቅዱስ ቃሉን ለመስማት ታብቃን። እመቤታችን ቅድስት ድንግል ማርያም በሕይወታችን ዘመን ሁሉ ጥላ ከለላ ምርኩዝ ትሁነን። ጠላታችን ከእግራችን በታች ፈጥና ትቀጥቅጥልን። እመቤታችን ቅድስት ድንግል ማርያም የተወዳጅ ልጇ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ታብቃን። አሜን።
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። እህቶቼ ወንድሞቼ የእመቤታችን ታምር አዳምጠን ተመልሰናል። በእውነት የእመቤታችን ጣዕሟ ፍቅሯ በእኛ ላይ ይደርብን፣ አሜን። እህት ወንድሞች፣ በዛሬቱ ቀን ካነበብነው ታምሯ የምንማማረው ትምህርት ምንድን ነው? አንድ ሰው ነበረ፣ የእመቤታችን ወዳጅ፣ እመቤታችን እጅግ አድርጎ የሚወዳት፣ ደግሞም ስለ እሷን እያሰበ የልጇን ስጋና ደም መቀበል የሚወድ አንድ ሰው ነበረ። በምንም አይነት ሳይቆርብ እህል አይቀምስም። ሳይቆርብ እህል አይቀምስም። አስቡት፣ ይሄ ምንኛ መታደል ነው። ሁሌ ይቆርባል ማለት ነው። ቀን በቀን ይቆርባል ማለት ነው። አይደለም እንዴ? ቀን በቀን የሚቆርብ ሰው ነው ይሄ ሰው ማለት ነው። ስለ ክብርት እመቤታችን መታሰቢያ ሁልጊዜ ስጋው ደሙን መቀበል ይወድ ነበር ይላል። እንግዲህ ምግብ የሚመገበው ስጋው ደሙን ከተቀበለ በኋላ ከሆነ ይሄ ሰው ሁሌ ቀን በቀን የሚቀበለው ማለት ነው። ከዕለታት ታዲያ በአንድ ቀን ያ ሰው ሩቅ መንገድ ሄደ። ስለ ቁርባን ቤተክርስቲያን ለመድረስ ቢሮጥ ሳይቻለው ቀረ። እህት ወንድሞች፣ ከዛ በፊት ግን ከዚህ የምንማረው ነገር ምንድን ነው? ስጋው ደሙን አዘውትረን መቀበል እንዳለብን ነው። አንዴ ብቻ ተቀብለን የምናቆመው ነገር አይደለም። እህት ወንድሞች፣ ስጋው ደሙ ሁሌ መቀበል አለብን። በተለይ ስጋው ደሙን የሚቀበል ሰው በጸጋ ላይ ጸጋ ይጨምርለታል። በጸጋ ላይ ጸጋ፣ በእውቀት ላይ እውቀት፣ በጤንነት ላይ ጤንነት፣ በሰላም ላይ ሰላም ይጨመርለታል። በተለይ እህት ወንድሞች፣ ውስጤ ይታወካል፣ በህይወቴ ሰላም የሚባል ነገር የለም፣ ጭንቀት ይረብሸኛል፣ እጨነቃለሁ የምትሉ እህቶቼ ወንድሞች፣ ስጋው ደሙን ተቀበሉ። የእውነት የሚገርም ሐሴት ነው የምታገኙት። ምንም እንኳን ፈተናው ቢበዛ፣ በውጭ ያለው ፈተና ቢበዛባችሁ፣ ውስጣችሁ ግን የሌለ ደስታ ይሰማችኋል። የሌለ ደስታ። እና እህት ወንድሞች፣ ስጋው ደሙን እንቀበል። ስጋው ደሙን ስንቀበል መድኃኔዓለም ነው በውስጣችን የሚያድረው። መድኃኔዓለም እንዲህ እንዳለ የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል። እና ስጋው ደሙን ስንቀበል መድኃኔዓለም በእኛ ውስጥ ይኖራል ማለት ነው። እና እህት ወንድሞች፣ ስጋው ደሙን አታቋርጡ፣ እንቀበል። በተለይ አብይ ጾም እየመጣ ነው አይደል? እንደው ብንችል ማለት ነው፣ ብንችል ሁሌ እያስቀደስን ብንቆርብ፣ በተለይ የሰዓት ቅዳሴ ሲሆን በጣም አሪፍ ነው። የሰዓት ቅዳሴ ሲሆን በጣም አሪፍ ነው። ምክንያቱም ምን ማድረግ እንችላለን መሰላችሁ? የሰዓት ቅዳሴ ሲሆን ጠዋት ጠዋት አብዝቶ እየሰገድን እንውላለን። እየሰገድን እንውላለን ቅዳሴ ሰዓት እስከሚደርስ ድረስ እየሰገድክ ትውላለህ። እየጸለይክ እየሰገድክ ጠላትንም እየቀጠቀጥከው፣ ከዛ በኋላ 6 ሰዓት ሲደርስ ለቅዳሴ ትገባለህ። ቅዱስ ቁርባን ተቀብለህ ከዛ በኋላ እረፍት ታደርጋለህ። ከዛ በኋላ እስከ ማታ እረፍት ነው። ጠዋት ጠዋት በስግደት ታሳልፋለህ። በደንብ አድርገህ መስገድ። ይሄ ላብ ይወጣኛል፣ ላብ ይወጣል፣ እንደዚህ እንደዚህ የሚባል ነገር የለም። እህት ወንድሞች፣ ሰግደህ የምታወጣው ላብ ከስጋው ደግሞ አያግድም። እና አንዳንዶች ምክንያትና አቃቂር እያወጡ ራሳቸውን ሲያሰንፉ ይስተዋላሉና በተለይ የሰዓት ቅዳሴ ሲሆን ጠዋት እስከ 6 ሰዓት ባለ ጊዜ ውስጥ በደንብ አድርገህ መስገድ። በተለይ ኢትዮጵያ ያላችሁ እህቶቼ ተጠቀሙበት። ኢትዮጵያ ያላችሁ እህት ወንድሞች፣ በተለይ አብይ ጾም ከፊት ለፊታችሁ እየመጣ ነው እና ምን ታደርጋላችሁ መሰላችሁ? በደንብ አድርጎ መስገድ፣ እስከ 6 ሰዓት መስገድ፣ መጸለይ፣ መቀጥቀጥ ጠላታችሁን በተለይ በስግደት።
ምክንያቱም ጸሎት ከቁርባንም በኋላ መጸለይ ትችላላችሁ። ግን ከቆረባችሁ በኋላ ስግደት መስገድ ስለማይቻል የቅዳሴ ሰዓት እስከሚደርስ ድረስ አብዝቶ መስገድ፣ ከዛ በኋላ ሄደህ ቅዱስ ቁርባን ትቀበልና እፎይ ብለህ ታርፋለህ ማለት ነው። ማረፍ ትችላለህ ማለት ነው። እና እንዲህ የምታደርጉ ከሆነ እህት ወንድሞች የሚሰጣችሁን ጸጋ አይነገርም። በጣም ጸጋ በጸጋ ላይ ጸጋ ነው የሚጨምርላችሁ። ጠላታችሁ እናንተን መቋቋም አይችልም። ምክንያቱም አንደኛ ጠዋት በስግደት ስታዳክሙት ቆይታችኋል። ሲቀጥል ደግሞ ስጋው ደግሞ ስትጨምሩ ጠላት ምን እንዴት አድርጎ ነው የሚቋቋመው? ሲቀጥል ደግሞ ከእግዚአብሔር ዘንድ ዋጋችሁ በጣም ይጨምራል። ትሩፋታችሁ እጅግ በጣም ነው የሚጨምረው። በመድኃኔዓለም ዘንድ የጽድቅ መዝገብ ላይ ይጻፋል እያንዳንዷ የምትሰግዷት ስግደት። ልክ ስጋው ደግሞ ማሳረጊያ ይሆናል ማለት ነው። እና ይህን ነገር ተጠቀሙበት እህት ወንድሞች። ስጋ ወደሙን በተለይ ርቀናል። ከስጋ ወደሙ ስለራቅን እኮ ነው በሽታ የበዛው። በሽታ በዛ። በጸጋ ስለሚታዘዝ ደዌ አይደለም ያልኩት፣ በኃጢአታችን ምክንያት ስለሚመጣ ደዌ በሽታ በዛ። እኛም ደግሞ ትልቅ መድኃኒት እያለን በቤተ መቅደስ የምንሯሯጠው ወደ ስጋዊ መድኃኒት ነው። የነፍስ መድኃኒት በቤተ መቅደስ ተዘጋጅቶልን ሳለ ሩጫችን ግን ወደ ስጋ መድኃኒት፣ መርፌ ለመወጋት፣ ኪኒን ለመውሰድ፣ ለወር ለሶስት ወር የሚታዘዝ መድኃኒት ትቀበልና በቃ ጾም የለ ምን የለ ተኝተህ ትውላለህ ማለት ነው። እህት ወንድሞች፣ ቶሎ ቶሎ ስጋው ደግሞ መቀበል እጅግ ወሳኝነት አለው። በተለይ በተለይ በጭንቀት ለምንቸገር፣ በቃ እኔ በጭንቀት ላብድ ነው የምትል ወንድሜ፣ በጭንቀት ላብድ ነው የምትል እህቴ፣ ትልቁ መፍትሄው ስጋው ደሙ ነው። እንዴት ሰላም እንደሚሰማ ብታይ ሰግደህ ስጋው ደሙን ስትቀበል። እና እህት ወንድሞች ስጋው ደሙን እንቀበል። በእውነት እየተቀበልን አይደለም። በተለይ አብያተ ክርስቲያናት እኮ ስንሄድ እስቲ ህፃናት እኮ ነው የሚበዙት። ቅዱስ ቁርባን የለም እኮ፣ ወጣቱ የለም፣ አዛውንቱ የለም፣ ወጣት አዛውንቱ የለም፣ የለም። የሚቆርበው ምን ማን ነው? ህፃናት፣ ሴቶችም እናቶችም ልጆቻቸውን ታቅፈው ነው የሚያቆርቡት። እነሱ ግን አይቆርቡም። እነሱ ገፍተው ይሄዳሉ። ልጆቻቸውን ብቻ አቁርበው ይሄዳሉ። ይሄ ትክክል አይደለም። እኛስ መድኃኔዓለም አንተስ ለምን አትቆርብም ይለናል። አንቺስ ለምን አትቆርቢም? ለምን አትቆርቡም እናንተስ ይላል። ስለዚህ ወንድሞች እኛን ይፈልገናል መድኃኔዓለም። እና እህት ወንድሞች ስጋው ደሙን እንቀበል። እኔ ገና ነኝ ይላሉ ብዙዎች። ደግሞ ቆረቡ ሲባል እኔ ገና ነኝ። ለምንድን ነው ገናንነቱ ገና መሆኑ? ኃጢአት ለመስራት እቅድ አለ? እንደዛ ካልሆነ በቀር መቼም ገና ነኝ አትልም። ገና ነኝ የሚል ሰው በዚህ ወቁት እንግዲህ ገና ነኝ የሚል ሰው ካለ ኃጢአት ለመስራት አቅዷል ማለት ነው። ያ ሰው ኃጢአት የመስራት ፕላን አለው። ይሄንን ወንጀል ፈጽሜ ከዛ ንስሐ እገባለሁ ከዛ ቆርባለሁ እያለ ነው ማለት ነው። አንተ ሰው ነገ ወይም ከነገ ወዲያ በሞት እንደምትወሰድ ማን ያውቃል? ነገ ወይም ከነገ ወዲያ ሞት መጥቶ ይዞክ እንደሚሄድ ማን ያውቃል? መጽሐፍ ቅዱስ እኮ ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነገድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁም። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ ይላል። እና ነገ የሚሆነውን አናቅም። ለእግዚአብሔር መገዛትን ቸል አትበል። ሞት ድንገት ትመጣለችና ከቀን ቀን አታሳልፍ፣ ከቀን ቀን አታሳልፍ። አረብ ሀገርም ያላችሁ እህቶች አስቡበት። አረብ ሀገር በስደት ጊዜያችሁን እየጨረሳችሁ ያላችሁ እህቶቼ አስቡበት። ስጋው ደሙን ለመቀበል አስቡ። ሁሌ ምክንያት አይሆንም፣ ለጊዜው ነው። እኔ ስደት ላይ ነኝ ያለሁት አይመቸኝም፣ እሱ ጊዜያዊ የሆነ ምክንያት ነው። ስንቱ አረብ ሀገር ላይ ወደ ሀገሩ ሳይገባ በሞት አልፏል። አይደለም እንዴ? ሳይገባ እዛው በስደት የሞተ ሰው የለም? የሞተ ጓደኛ የላችሁም? አልሰማችሁም? እህት ወንድሞች ንገሩኝ እስቲ።
ኧረ አለ።
ሳይቀበሩ የወደቁ ሞልተዋል።
እና ታዲያ እስቲ እናንተስ ነገና ከነገ ወዲያ ለመቆየታችሁ ምንድን ነው ዋስትናችሁ? እህቶቼ አስቡበት። ነገና ከነገ ወዲያ ለመቆየታችሁስ ምንድን ነው ዋስትናችሁ? እናንተስ ድንገት እንደነሱ ብትጠሩስ ማን ያውቃል? ማንም። እና እህት ወንድሞች አስቡበት። ይሄ ችላ የሚባል ነገር የምንለው ነገር እኮ አይደለም።
የህይወት ጉዳይ እኮ ነው። የህይወት ጉዳይ ነው። ችላ የምንለው ነገር አይደለም። እናስብበት። ትናንት አብሮ ሲስቅ ሲደሰት ሲጫወት የነበረን ሰው ዛሬ የለም። እኛስ ነገ እንደሱ መሆናችን ይቀራል? ማን ነው የህይወት ሞትን የማያይ ሰው ከመካከላችን? ማንም የለም። ማን ነው ሞቱን የሚሞትበትን ቀን አውቆ በቀጠሮ የሚኖር አለ እንዴ? ከመካከላችን አለ? እኔ በዚህ ቀን ነው የምሞተው ብሎ ቀኑን አውቆ የሚኖር ሰው አለ እንዴ? አለ? የለም። ስለዚህ ነገ የአንተ ዕጣ ወይም የአንቺ ዕጣ ነገ ከሆነስ እስቲ አይበለውና መድኃኔዓለም አያርገውና ነገ ትሞቻለሽ ቤትሽን አስተካኪ ብትባይ ልክ እንደ እንትና ማለት ነው። እንደ ማን ነበረ ስሙ? ንጉሱ ማን ነበር? ንጉሱ ሕዝቅያስ። እንደሱ ትሞታለህና ቤትን አስተካክል ብትባል ምንድን ነው የሚውጥክ? ወይኔ ጌታ ሆይ ቆይ ቆይ አረብ ሀገር ነኝ ያለሁት፣ ቆይ ቆይ አንድ ፓስፖርቴን እንትኑን ላስተካክልና ተሳፈሬ ከዛ በኋላ ሄጄ ቄደር ተጠምቄ ከዛ ቆርባለሁ። ይቻላል? አትችይም፣ አትችይም። ለሞት የለውም ቀጠሮ። ተነሺ ከተባልክ ተነስተሽ ነው የምትሄጂው። ተነስ ከተባልክ ምንም ቀጠሮ የሚባል ነገር የለም። እያጣደፉክ ነው የሚወስዱክ፣ እያጣደፉሽ ነው የሚወስዱሽ። ሰው እኮ በትንታም ይሞታል ድንገት አይደለ እንዴ? ማታ ደህና ሆኖ ጠዋት ሞቶ የተገኘ ሰው የለም? አልሰማችሁ? እህት ወንድሞች አልሰማንም? ሰምተናል አይደል? ጠዋት ማታ ደህና ሆኖ ጠዋት ሞቶ የተገኘ እና ይሄን አያስደነግጠንም እንዴ? አያስደነግጠንም ይሄ? እና እህት ወንድሞች አንዘናጋ፣ ተው አንዘናጋ፣ አንዘናጋ። እያዘናጋ ነው ዲያብሎስ። ትደርሳለህ እያለን ነው 10 ጊዜ ትደርሻለሽ፣ ምን ችግር ጊዜ አለሽ ይልሻል። ጊዜ አለ፣ ጊዜ አለሽ፣ ይኸው ጊዜ ጊዜ አለ እያለ ስንት ዓመት አስቆጠረን። እግዚአብሔር የንስሐ ጊዜ ይሰጠናል፣ እሱ ያዘገየናል። እግዚአብሔር የንስሐ ጊዜ ይሰጠናል፣ እሱ ደግሞ እንደገና ያዘገየናል። እንዴት ነው ነገሩ? መጨረሻ ላይ መወሰዳችን አይቀርም ማለት ነው። ሞቱን እኮ በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው እኮ አድርጎ ነው፣ የመጨረሻው አድርጎ ነው። እና እህት ወንድሞች አንዘናጋ፣ አንዘናጋ። ይሄንን ትምህርት ነው የምንማረው። ሌላው ስለ ክብርት እመቤታችን ይሄ ቅዱስ ሰው ክርስቲያን ስጋው ደሙን መቀበል ይወድ ነበር። ታዲያ አንድ ቀን ወደ ቅዱስ ቁርባን መቅረብ አቃተው። ማለትም ለመድረስ መንገዱ ከመንገዱ ርቀት የተነሳ ቢሮጥ ሳይቻለው ቀረ። ከዛ ከታላቅ አንድ ዛፍ ስር አረፈ። ከዛ ወደ እመቤታችን ተማጸነ። እመቤቴ ሆይ ስጋው ደሙን ሳልቀበል እህል ብበላ ምን ዋጋ አለኝ ብሎ ጸለየ። ከዛ መሪር እያዘነ አለቀሰ። ወዲያው እመቤታችን ከተወዳጅ ልጇ አማለደች። መድኃኔዓለም ከዛ የሚገርም ስራ እኮ ነው የሰራለት። መድኃኔዓለም አንድ ሲለምኑት 10 100 እጥፍ አድርጎ የሚሰጥ አምላክ ነው። ተመልከቱ፣ እመቤታችን የጠየቀችው ስጋው ደሙን እንዲቀበል እንዲያደርገው ነው። እሱ ግን ምን አደረገ? መድኃኔዓለም ካህናተ ሰማይን ከሰማይ አውርዶ እሱ ባለበት ቦታ ድንኳን፣ የብርሃን ድንኳን አስተክሎ በክብር ስጋው ደሙ እንዲያቀብሉት አደረገ። አይገርምም? የሚገርም እኮ ነው የእውነት። ይሄ መድኃኔዓለምን ቸርነት ለእናቱ ለእመቤታችን እኛ በእመቤታችን ስም ስንማጸን እመቤታችን ስትለምነው ምን ያክል የቸርነት ስራ እንደሚሰራ የምንማረው ነገር ነው። እና አስቡት ወንድሞች፣ በጨነቀን ጊዜ ልጇንና እሷን እንማጸን። ልጇን መድኃኔዓለምንና እሷን እንማጸናት፣ ትደርስልናለች። ተመልከቱ፣ ችግራችን ሁሉ እኛ ለእሷ የምንነግራትን ሁሉ እሷ ደግሞ ለማን ታሳስባለች? ለማን ታሳስባለች? ለልጇ ታሳስበዋለች። እና እህት ወንድሞች በእሷ እንደመማፀን ምን የሚያስደስት ነገር አለ? በእሷ እንደመማፀን ምን የሚያረካ የሚያስደስት ነገር አለ? የጭንቅ አማላጅ ምንላት ከዚህ አንጻር ነውና እህት ወንድሞች በጨነቀን ጊዜ እመብርሃንን እንማጸናት፣ ከችግራችን ታውጣናለች። እመቤታችን ስትማጸኑት ወንድሞች ያ ነገር ፈጥኖ ከተደረገላችሁ መልካም፣ ቶሎ ብላችሁ አመስግኗት። ምን አርጉ ምን አርጉ አልኳችሁ? እየሰማችሁ ነው አይደል?
ቶሎ ብላችሁ አመስግኗት።
ትክክል፣ አመስግኗት። የሆነ ነገር እመቤታችን ጠይቃችሁ ከተደረገላችሁ አመስግኗት፣ በደንብ አመስግኗት። ከዛ በኋላስ ያ ነገር ከዘገየስ ጠብቁ በትዕግስት። ትዕግስት የሚባል ነገር የለም። አታማሩ። ደግሞ አንዳንድ ሰው የወቀሳ አይነት ንግግር ይናገራል በመብርሃን ስዕል ፊት ቆሞ፣ በመድኃኔዓለም ፊት ቆሞ። ይሄ ትክክል አይደለም። እንዴ አንዳንዴ ንግግራችን እናስተካክል። እናማራለን እኮ ይሄ ትክክል አይደለም ወንድሞች። በእርግጥ እናት እንደ እናት ስለምናያት ነው፣ መድኃኔዓለምንም እንደ አባት ስለምናየው ነው እንደዛ የምናናገረው። ግን ትክክል አይደለም። አባትነቱን ስናስብ ጌትነቱንም ማሰብ አለብን። አይደለም እንዴ? መታሰብ የለበትም ጌትነቱ? እግዚአብሔር አምላክን እኮ እንደ አባት እየወደድ ነው፣ እንደ ጌትነቱ ደግሞ እየፈራ ነው የምንኖረው አምላክ ነው አይደል? መድኃኔዓለም እናንተ ስሜን የምታቀሉ ልጅ አባቱን ባሪያም ጌታውን ያከብራል። እኔ አባት ከሆንኩ መፈራቴ ወዴት ክብሬ ወዴት አለ ይላል። ጌታስ ከሆንኩ መፈራቴ ወዴት አለ? እመብርሃንንም ልክ እንደዛው እናክብራት። እናታችን እንደመሆኗ ደግሞ የአምላክ እናት መሆኗንም መርሳት የለብንም። እና አንዳንዴ እንነጫነጫለን በጸሎት ሰዓት፣ ትክክል አይደለም። እሺ እንነጫነጫለን፣ የሆነ ወቀሳ አይነት ነገር ንግግር እንናገራለን እና ይሄ ትክክል አይደለም። በትህትና ደግሞ እኮ እንዲህ እያልን መማፀን ያለ፣ እመቤቴ ወይ ብትወጂስ ይሄ ልታደርጊልን ትችያለሽ። ነገር ግን የአንቺ ፈቃድ ይሁን፣ የአንቺና የልጅሽ ፈቃድ ይሁን። እኔ ይሄ ነገር ይደረግልኝ ብዬ አላስጨንቅም፣ አልጨቀጭቅሽም። ግን እመቤቴ ወይ ብትወጂስ ይሄን ነገር ከኔ ችግር ለማላቀቅ ትችያለሽ እና እባክሽ ይሄን ችግር ከኔ አላቂልኝ ስለ መድኃኒዓለም ብለሽ እንዲህ ያላችሁ በፍቅር ነው እንጂ መመለስ። አንዳንዱ አለ ታውቃላችሁ አይደል? ተሳሳትኩት ወንድሞች? እንዴት ነው ጸሎታችን? እንደዛ ነው አይደል የምንጸልየው? እየተቆጣን እየተነጫነጭን ነው። አንዳንዴማ ተስፋ እየቆረጥን የሆነ ተስፋ የመቁረጥ አይነት ንግግር እኮ ነው የምንናገረው። እና እህት ወንድሞች እንዲህ እያለን መማፀን የለብንም። በፍቅር ነው መማፀን ያለብን። እሺ፣ በፍቅር በትህትና ሆነን ትህትናን ገንዘብ ማድረግ አለብን። መድኃኒዓለም ደግሞ ጸሎታችን እንዲሰማ የሚያደርገው ነገር እያማረርን ስለጸለይን አይደለም። እያማረርን ስለጸለይን አይደለም ጸሎታችን የሚሰማው። እያማረርን ስለጸለይን ሳይሆን ጸሎታችን ይበልጥ የሚሰማው በትህትና ሆነን ጌታ ሆይ እኔ በአንተ ፊት እንዴት ልቆም እችላለሁ? ጌታዬ መድኃኒዓለም እኔ ምስኪኑ እንዴት ይሄን ነገር ከአንተ ልለምን እችላለሁ? ነገር ግን አምላኬ ሆይ ያለዚህ ነገር መኖር አልችልምና እባክህ ይሄ ነገር እንዲደረግልኝ ግድ ያስፈልገኛልና እባክህ ፈቃድ ከሆነ አድርግልኝ አድርግልኝ አባቴ ሆይ መመኪያዬ ሆይ። ልጅ አባት ልጁ ጭቃ ውስጥ ገብቶ አባት ልጁን ከጭቃ ሳያነሳው ይተዋልን? እባክህ እኔንም አንሳኝ፣ ጭቃ ውስጥ ወድቄያለሁ። መመኪያዬ መድኃኒዓለም ሆይ። እመብርሃንንም ልክ እንደዛው እመቤቴ ማርያም ሆይ እናት ልጇ ሲራብ ስታዩ ዝም ትላለችን? እናቴ ሆይ እኔንም አስብኝ እባክሽን፣ የልጅሽ ስጋ አርቦኛል፣ የልጅሽ ደም ጠምቶኛል፣ እባክሽን የልጅሽን ስጋና ደም አብኝ አጠጭኝና ልርካ። እንደዚህ እያላችሁ ተማጸኑ። እና እህት ወንድሞች እንዲህ በፍቅር ነው መጠየቅ ያለብን እንጂ ይሄ በማማረር በመነጫነጭ ተስፋ በመቁረጥ አይነት ንግግር አይደለም። እና ስንለምን እመቤታችን አስተካክላ እየሰማችን እያዳመጠችን መድኃኔዓለም አስተካክሎልን እያዳመጠን እንጂ አንዳንዴ ስንለምን ንግግራችን ሁሉ የወቀሳ አይነት ንግግር ጸሎት ነው። እና ይህን ነገር እንድናስተካክል ነው አጥብቄ የምናገረው ማለት ነው። ይህን ይመስላል በእውነት የእመቤታችን ምልጃ የተወዳጅ ልጇ ቸርነት አይለየን፣ አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም እየተመሰገነ ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።